ቤታችንን በዓለት ላይ እንድንሰራ የነገረን የእግዚአብሔር ቃል ከትዳር ትምህርት፣ አሁን የትዳር ትምህርት ከእግዚአብሔር ቃል አንጻር ስንማረው ግን ብዙ ጊዜ ችግሮች ሲመጡ እናውቃቸዋለን፣ እነቃባቸዋለን። እንዴት እንደሚመጡና እንዴት እንደምናልፋቸውም ጭምር እናውቃለን ማለት ነው። እና እንግዲህ የዚህ የሳምንታዊ ፕሮግራም የመጀመሪያ ቀን አራት ስድስት ሰዎች ሰባት ሰዎች ናቸው የጀመራችሁት። እንግዲህ እናንተ ሰባት ሰዎች የዚህ ፕሮግራም ይሰፋል፣ ያው መስፋቱ ስለማይቀር የመጀመሪያው መርሃ ግብር ጀማሪ ስለሆናችሁ እድለኞች ናችሁ። የወንጌል ትምህርት ስንማር እዚች ጋር ነበር የተማርነው። ሶስት ሰዎች ናቸው። እንደዚህ ሶስት ወንበሮች ገዝተን ነበር። እኔ አንድ ወንበር ላይ ሁለት፣ አንድ ወንበር ላይ ሶስት ልጆች ሶስት ወንበር ላይ ተቀምጠው አንዱ እንደውም እያንቀላፋ ነው የተማርነው። የመጀመሪያውን የወንጌል ትምህርት ስንጀምር ማለት ነው። ዛሬ እንደዚህ ሰፍቶ ያለው ያ ነው። እና እንግዲህ የመጀመሪያው ስለሆነ የእናንተን ምጽአት እናከብራለን። እግዚአብሔር ያዘጋጀውን ትምህርት ሳናስቀር ነው የምናገለግለው። ዛሬ ያለን ትምህርት ይቀጥላል ማለት ነው። ለዛሬ እንድንነጋገር ያሰብነው ምንድን ነው? አሁን በተለይ በኑሮ አሁን በዚህ አብሮ በመኖር ጉዳይ ላይ እግዚአብሔር የራሱ ሀሳብ አለው። እግዚአብሔር ሰውን ብቻውን እንዲኖር አይደለም ያስቀመጠው የሰራው። ብቻውን የሚኖር ራሱን ለክርስቶስ ጃንደረባ አድርጎ የሚኖር አለ። እሱም ሰውዬ ግን ብቻውን አይደለም። አሁን መነኩሴዎች አሉ፣ መነኮሳት። እነሱ ብቻቸውን ናቸው እንጂ ግን ብቻቸውን አይደሉም። ትዳር አላቸው እኮ እነሱ። ትዳራቸው ክርስቶስ ነው። ገብቷችኋል? እንጂ ያለ ትዳር ብቻውን የሚኖር የለም። መጽሐፍ ቅዱስ ላይ ምን ይላል? ሰው ብቻውን ይሆን ዘንድ መልካም አይደለም ይላል። እኛ ሚስቶቻችን ናቸው ትዳሮቻችን፣ ባሎቻቸው ናቸው። የብቸኞቹም የእነዚህ ጃንደረቦቹ ትዳር ደግሞ ክርስቶስ ነው። እና ወደዚህ ወደ ትዳር እግዚአብሔር ወደ ትዳር ዓላማ ሲጠራ ሰዎች ይሄንን የጋብቻን ዓላማ የሚረዱበት በጣም የተዛባ መንገድ አለ። እና በተለይ ወንደላጤዎች፣ ያላገቡ እህቶቻችን፣ ወንድሞቻችን ልክ ያልሆነ እና ልክ የሆነ አስተሳሰብ አላቸው። ምን ማለት ነው? ነገሩ ልክ አይደለም፣ ግን ነገሩ ልክ የሆነ እስኪመስል ድረስ በብዙ ሰዎች ዘንድ ተቀባይነት ያገኘ ሀሳብ አለ። እነሱን ሀሳቦች ነው ከእግዚአብሔር ቃል አንጻር እንዴት ልክ እንዳይደሉና ወደ እግዚአብሔር ቃል መግባት እንዳለባቸው የምንማረው። እና ልክ ያልሆኑ ግን ልክ የሚሆኑ የሚመስሉ በትዳር ላይ፣ በኑሮ ላይ፣ በቅዱስ ጋብቻ ላይ ያለ የተዛባውን አስተሳሰብ የሚያስተካክል ነው የዛሬ ትምህርታችን። ይሄ ትምህርት ላላገቡ ሰዎች በተለይ በጣም ወሳኝና አስፈላጊ ነው። ያገባነው ደግሞ ያላገቡትን ሰዎች የምንመክርበት የምናስተካክልበት ነው እና በሁለት የተከፈለ ነው። አንዳንድ ጊዜ ልክ ያልሆኑ ወንዶች የሚያስቧቸውን ሀሳቦች መጀመሪያ እናይና ቀጥሎ ልክ ያልሆኑ ሴቶች ደግሞ እንዴት እንደሚያስቡ እናያለን ማለት ነው። ስለ ትዳር ሲያስቡ ያ ወንድ መጀመሪያ የተፈጠረ ወንድ አይደለም። የወንድ ልጅ ብርታቱም ድካሙ መጀመሪያ የሚነሳ ወንድ ነው። በክርስትና ሕይወት ውስጥ ወንድና ሴት እኩል ነው። ታውቃላችሁ። ጳውሎስ ምን ይላል በገላትያ መልእክቱ? ሴትም የለ ወንድም የለ፣ ግሪክም አይሁዳዊም የለም፣ ሁሉም በክርስቶስ አንድ ሰው ነው ይላል። ግን ቀድሞ መፈጠሩ ምክንያት ወንድ ልጅ ቀድሞ ይጠራል እና የመጀመሪያው የወንዶቹን ድካም ነው ወይም ደግሞ የአስተሳሰባቸውን የተዛባውን አስተሳሰባቸውን እንመለከታለን። ብዙ ጊዜ ወንዶች ለትዳር ስታማክሯቸው ወይም ስትጠይቋቸው ምን ብለው ያስባሉ ወይም ይናገራሉ? ብቻዬን ተመችቶኛል ይላሉ። ብዙ ወንደላጤዎች ማለት ነው። ለብቻ ይመቻል? እስቲ ቆይ ያገባችሁ ዝም በሉና እስቲ እናንተ እስቲ ተጠይቁ እስቲ ለብቻ ይመቻል ማለት ነው? ይመቻል? እስቲ የእውነት ንገረኝ እስቲ አይደል ይመቻል ለብቻ?
አይ።
እንዴት?
ብዙ ነገር ጎዶሎነት ነው የሚሰማው።
ለብቻ ይመቻል? ከእናትሽ ጋር ነው የምትኖሪው? ብቻሽን ኖረሽ ታውቂያለሽ? ብቻሽን? ይኸውላችሁ አንዱም ችግሩ መሰላችሁ ብዙ ወንዶች ከእናቶቻቸው ጋር ይኖራሉ። እናት የሚስትን ያክል ባትሆንም ግን በሚስት ደረጃ የመሸፈን ወንድ ልጅ የመንከባከብ ጠባይ አላት። እናት ብቻ ነው የምትንከባከብ፣ ሰራተኛም አይደለችም፣ እናት ትንከባከባለች።
ወንድ ልጅ የሚያስፈልገው እንክብካቤ ይፈልጋል፣ የበሰለ ምግብ ይፈልጋል፣ ንጹህ ልብስ ይፈልጋል፣ ያለ ጭንቀት መኖር ይፈልጋል። ስለዚህ እንደ የእናቱ ቤት ይሻለዋል። ስለዚህ ብዙ እና ብዙ ወንዶች ከእናቶቻቸው ጋር ሲኖሩ ለማግባት ይዘገያሉ። እና እኔ የምመክረው ተከራይታችሁ ብትወጡ ነው ከቤተሰቦቻችሁ። በተለይ እንዲህ አይነት ጨከን ያለ ሀሳብ ለማሰብ ራሳችንን ብቻችንን ልናገኘው ይገባል። ትክክለኛው ማንነታችንን ያኔ ነው የምናገኘው ማለት ነው። እና ተመችቶኛል፣ ብቻዬን መኖር ተመችቶኛል ይላሉ። ግን ብቻቸውን ግን አይኖሩም። ምክንያቱም የእግዚአብሔር ቃል ምንድን ነው የሚለው? ዘፍጥረት 2:18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ይኸውላችሁ እኛ በሕይወታችን ውስጥ ብዙ አይነት ሰዎች ያስፈልጉናል። አሁን አንድ ሰው ባል ለመሆን ሲዘጋጅ አንደኛ ሚስቱ ታስፈልገዋለች። ይቅር በሉኝ፣ እግዚአብሔር ያስፈልገዋል። ቀጥሎ ሚስቱ ታስፈልገዋለች። ቀጥሎ ቤተሰቦች ያስፈልጉታል። ቀጥሎ ጓደኞች ያስፈልጉታል። እነዚህ ግድ ናቸው። በቃ አንዳንድ ሴቶች ምንም እኔ ብቻ በቃ ሌላ ነገር አያስፈልግም፣ ያው እግዚአብሔርም ግድ የለም ግን ሌላ ሰው አያስፈልግም ብሎ ጥር አድርገው እንደዚህ የሚይዙት ሚስቶች አሉ። ባሎቻቸው ጓደኛም ጋር አያገናኙም፣ ከዘመድም ጋር አይፈልጉም። ጤነኛ ነገር አይደለም። ይኸውላችሁ ሰው ማለት ልክ እንደዚህ ወንበር አራት እግር ነው ያለው። በቃ አንዱ እግር ሚስቱ ላይ፣ አንዱ እግር እግዚአብሔር ላይ፣ አንዱ እግር ቤተሰብ ላይ፣ አንዱ እግር ጓደኛ ላይ ካልቆመ ትንሽ ወርገድ ይላል ማለት ነው በህይወት። እና ብቻውን መኖር የሚችል አይደለም። በአጠቃላይ የሰው ልጅ ማለት እንኳን ሳያገባ አግብቶም ብቻውን አይኖርም፣ መኖር አይችልም። እና ብቻዬን ተመችቶኛል የሚለው አስተሳሰብ ፍልስፍና ትክክል አለመሆኑን ነው የምታዩት። እና ብቻ አይመችም። እንዲህ የሚሉ ብዙ ጊዜ እንዲህ የሚሉ ወንዶች ብቻቸውን አይሆኑም። እንዳልኳቸው ብዙ girlfriend ኦች ይኖሯቸዋል። ለአንድ ለ3 ወር ከአንዷ ጋር፣ ለ4 ወር ከአንዷ ጋር፣ ለ5 ወር ከአንዷ ጋር። ግን የሚያስቡት ስላላገቡ ብቻቸውን እንደሆኑ ነው። ብቻቸውን ናቸው አይደሉም። እና ይሄ አስተሳሰብ የብዙ ወንዶች ስለ ትዳር እንዳያስቡ እንቅፋት የሚሆንባቸው የወንደላጤዎች ችግር ነው። ሁለተኛው ደግሞ ገና ነኝ ነው የወንዶች ትልቁ በሽተኛ የሆነ አስተሳሰባቸው ማለት ነው። ስትመክሯቸው፣ ስታንጿቸው፣ ስለ እግዚአብሔር ቃል ስትነግሯቸው ገና እንደሆኑ ራሳቸውን አሳምነው ይቀመጣሉ። ለምንድን ነው ገና የሆኑት? እድሜያቸው ደርሶ ይሆናል። አንድ ሰው መቼም በእኛ ሀገር ደረጃ 25 ዓመት ከሞላው ቢያገባ አይከፋም። 18 ዓመት አንላችሁ። እኛ ባለን ደረጃ፣ ሀገራችን ባለችበት ደረጃ ከ25 እስከ 30 ዓመት እድሜ ውስጥ ያለ ወንድ ልጅ ስለ ትዳር ማሰብ አለበት። እና 30 ዓመትም ላይ ሆኖ ገና ነኝ ካለ አንድ ሰው ጤነኛ አይደለም ማለት ነው፣ ወይም አንድ ችግር አለበት ማለት ነው። እና ገና ነኝ የሚልን ሰው መርዳት ያስፈልጋል። አንድ ሰው ለትዳር ሲዘጋጅ የሚያስፈልጉት መሰረታዊ ነገሮች አሉት። እድሜው፣ ጤናው፣ ደግሞ መኖሪያው፣ ልፋቱ፣ ጥረቱ፣ እነዚህ ያስፈልጉታል። እና አሁን የሚገርማችሁ ሁሉን አሟልቷል። ስራም ይኖረዋል፣ እድሜውም ደህና ነው፣ ጤናውም ደህና ነው። ግን ገና ነኝ ብሎ የሚያስበው ሰው ይሄ ያልተስተካከለ አስተሳሰብ ነው። እና ሁልጊዜ ኑሮ ደግሞ ገና ነው። ሁልጊዜ ሙሉ የሆነ ኑሮ የለም በምድር ላይ። እስቲ አሁን አስቡት፣ ሰፋ ያለ ቤት ተከራያችሁ፣ በቃ ቤት እንኳን ሊከራይ ሰፋ ያለ ቤት እሺ ተከራያችሁ፣ ምን ይቀራችኋል? አልጋ፣ ሶፋ፣ ፍሪጅ በአንዴ ይገዛል? አሁን አንድ በእኛ ሀገር ያለ ወጣት በአንዴ ሊገዛው ይችላል? አይችልም። እሺ እሱ ተገዛ፣ ውጣልኝ፣ ቤት ቀይርብኝ ምናምን ሲሏችሁ አከራዮቻችሁ ደግሞ ቤት ሳልሰራ ማለት ትጀምራላችሁ። እና ኑሮውን ስትሰሩ አብራችሁ ታረጃላችሁ ማለት ነው። ጊዜው እያለፈ ይሄዳል። እና ሁልጊዜም ቢሆን እግዚአብሔር እንደሚሰራ ሰው መስራት አለበት። እግዚአብሔር ነገርን በጊዜው ውብ አድርጎ ነው የሚሰራው። ሁልጊዜም ቢሆን በተለይ ወንደላጤ ሴተላጤ ሰዎች በደንብ ስሙ። ሁልጊዜም ቢሆን ገና ነኝ የሚለው ነገር ተውና ባነን መኖር አለብን። በቃ መኖር ካለብን ባነን መኖር፣ ከእንቅልፋችን መንቃት አለብን። እና መኖር ካለብን መኖር አለብን። ይኸውላችሁ ትዳር እምነት ይፈልጋል፣ ገንዘብ ብቻ አይደለም። ምን ይፈልጋል? እምነት። ማንኛውም ነገር በምድር ላይ ያለ እምነት እኮ አይሆንም አይደል? አሁን ይሄ ቤት ህንፃ ቢደረመስስ እምነት እኮ ነው እዚህ ቤት ያስገባል እንጂ የህንፃው ሰሪዎች ዋስትና እየሰጡን አይደለም የገባ ነው በር ላይ።
ምንም እኮ ዋስትና የለውም ሕይወት በእምነት ካላደርን በስተቀር ማለት ነው። ልክ እንደዚሁ ነው። አንዳንዴ እውር ጭፍን እውር መሆን ባይገባም ግን እምነት ግን ያስፈልጋል። እና ገና ነኝ የሚሉ ሰዎች ሁልጊዜ የማይሞላላቸው ናቸው እና ሴቶቻቸውን ያስቸግራሉ። ብዙ ጊዜ ጥሩ ጥሩ ጓደኞቻቸውን ያጣሉ እንደዚህ አይነት ሰዎች ማለት ነው። እና ገና ነኝ የብዙ ወንዶች ችግር ነው ማለት ነው። ስለ ትዳር ያላቸው የተዛባ አስተሳሰብ ነው። ሌላው ሶስተኛ ወንዶች ያለው አስተሳሰብ ሴት ሞልቷል። ሴት ሞልቷል ሞልቷል። አንድ ልጅ እዛ ክፍለ ሀገር ዲያቆን ነው እና የትልቅ መጠጥ ማከፋፈያ ቤት አለው። ያው ትንሽ ቁመና ምናምን ዘካታ ነገር ነው። አታገባም እንዴ ስለው ምን ችግር አለ ሴት ሞልቷል። እና በጣም ነው የገረመኝ የዛ ልጅ ንግግር። አሃ ሀብታም ስለሆንክ ነው ሴት የሞላው ነው አልኩት። ደነገጠ። ያው አልጠበቀውም እንደዛ እንደምመልስለት እና ሀብታም ስለሆንክ ነው ሴት የሞላው ስለው እንትን አለ፣ ተንተባተበ፣ ደነገጠ ማለት ነው። እንደዚህ ብሎ ማሰብ ትክክል አይደለም። ሴት ሞልቷል፣ እግዚአብሔር ይመስገን። ሚስት ግን ሞልቷል። ሰው ስንት ሚስት ያገባል? እግዚአብሔር የሰራ ሊሆን ከራስህ አጥንት ከጎንህ አጥንት ሰብሮ ያወጣት ሴት አንድ ብቻ ናት። አንድ ብቻ ናት። የሞላ ሔዋን በገነት ውስጥ አላየንም። አንድ ሔዋን ያየነው እና በሰው ሔዋን ላይ መፎከር ተገቢ አይደለም። ነገራችሁ አንድ ሔዋን ስለሆነ ያለችን ሴት ሞልቷል ማለት በፍጹም ትክክል ያልሆነ፣ እኔ እንደው እንግዲህ ይቅር በሉኝ እንጂ እብደት ነው የሚመስለኝ። እና የብዙ ወንዶች በተለይ የዚህ ዘመን ወንዶች አስተሳሰብ ይሄ ነው። በቃ ሴት እንደሞላ ነው የሚያስቡት። ዘና ብለው ነው የሚያስቡት። እርግጥ ነው ትዳር ዘና ተብሎ ነው የሚፈለገው። ትዳር ፈላጊ እግዚአብሔር ነው። መጀመሪያው ሰው አይታችሁታል፣ አዳም ምንም ስለ ሚስት እቅድም ፕላንም ሀሳብም የለውም። ብቻውን መሆኑን ነው የሚያውቀው። እና ታስፈልገኝ ሚስት ያስፈልገኛል የሚል ስሜት የለውም። እንደው ዝም ብለው አባቶቻችን ሲነግሩን አራዊቶቹ ሁለት ሁለት ሆነው ያቸዋል፣ ወፎቹም ጓደኞች አሏቸው፣ አንበሶች ጓደኞች አሏቸው። አራዊቶቹን ሲመለከት ስም ያወጣላቸው ሁሉም ጓደኞች አላቸው፣ እሱ ግን ጓደኛ የለውም። እና ያ ስሜቱ ሊኖር ይችላል። ግን እግዚአብሔር እዛ ሰው ሲያዘጋጅለት አዳም ዞር ዞር በልና ና ብሎታል። ተኛ ነው ያለው። ጭልጥ ያለ ከባድ እንቅልፍ ጣለበት ነው የሚለው። ከባድ እንቅልፍ በአዳም ላይ ጣለበትና ከጎኑ አጥንት ወስዶ ሴትን ሰራ ነው የሚለው። ሴት ስትሰራ ከባድ እንቅልፍ መተኛት ያስፈልጋል። እንቅልፍ አጥቶ አይደለም ሰው ትዳር የሚሰራው ያገኘው ማለት ነው። ከባድ እንቅልፍ ምንድን ነው? እግዚአብሔር ላይ መታመን ነው። ሚስት ከእግዚአብሔር ናት ማለት ነው። ብዙ ሴቶች ስላሉ ሚስቶች አሉ ማለት ግን አይደለም። አያችሁ፣ ሴት ሞልተዋል ማለት እኔ ነኝ ትዳር የምሰራው ማለት ነው በሌላ ቋንቋ ሲነገር። ግን እግዚአብሔር ቤት ይሰራል የሚል ሰው ግን ሴት ሞልቷል አይልም። እንደዚህ ብሎ ያስብም። እና የብዙ ወንዶች ችግር በቃ ሴት እንደሞላ በቃ በጣም ተፈላጊ እንደሆኑ ምርጦች እንደሆኑ እድል እንደማያመልጣቸው የሚያስቡ እና እግዚአብሔር የሚሰጣቸውን እድል የሚገፉ ብዙ ናቸው። እና ይሄ ልክ ያልሆነ አስተሳሰብ ነው። እግዚአብሔርን ለሚያምን ሰው እግዚአብሔር የሰራለትን ሔዋን ነው የሚያገባው። የትም ብትሄዱ ምንም ብትገቡ እግዚአብሔር የሚሰጣችሁ ሚስታችሁ ነው። አንዳንድ ይኸውላችሁ ከባድ ፍቅር ይይዘዋል አንድ ሰውና የያዘው ግን ትክክል ካልሆነ ሰው ይሆናል እና ይቸገራል። በቃ ይደውላል፣ እባካችሁ እርዱኝ ምናምን ይላል። አንዳንድ ጊዜ ይገጥማችኋል፣ እናንተ ጓደኞቻችሁ ይሆናሉ። እኛም አሁን እኔም እንደ አገልጋይነቴ እንዲህ አይነት ነገር ብዙ ይገጥመኛል። በቃ በጣም nervous የሆኑ ሰዎች አሉ። በፍጹም እኔ ልክ አይደለም እንዳትለኝ ፍቅር ይዞኛል፣ ልክ ግን ልክ አይደለም እንዳትለኝ የሚሉ ሰዎች አሉ። እና እሺ በሉ ሞክሩት ስትሏቸው ይሄዳሉ፣ ይሞክራሉ። ሳይሳካ ሲመጡ ይበሳጫሉ በጣም። ልክ አለ እምቢ አለችኝ፣ ጠየኳት፣ አልሰማችኝም፣ አልተቀበለችኝም፣ እባክዎት መምሬ ይግቡልኝ፣ እባክህ ሲያናግሩልኝ ይላሉ ማለት ነው። እንደገና ደውለው እግዚአብሔር ያላናገረውን ሰው አናግሮ ሚስት ያመጣል። እግዚአብሔር ያልፈቀደው። አሁን ተመልከቱ ልዩ አሁን እነዚህ ሰዎች ላይ ምን መሰላችሁ ችግራቸው? ልጆች ሚስታችሁን ታገባላችሁ ተጋብታችሁ ትኖሩ ስትሏቸው በጣም ነው የሚገርማቸው። እውነት አይመስላቸው፣ የምትቀልዱባቸው ነው የሚመስላቸው። እና አንድ ወንድ ልጅ ፍቅር ይዞት ወደ አንድ ሴት ሄደ። ያቺ ሴት ካልተቀበለችው ሚስቱ አይደለችም ማለት ነው። ሌላ ምንም ትርጉም የለውም። በቃ የምትቀበለው ማንን ነው? ባሏን ነው። እግዚአብሔር የሰጣትን ባሏን ትቀበላለች። እና ይሄ አላ እግዚአብሔር ነው ትዳርን የሚሰጠው። ስለወደድንም አናገኝም። እንደተባለው ገንዘብ ስላለንም ወይም ማግባት ስለምንችልም በሰው ፊት መልካችን የሚታይ መልክ ያለው ወንድ ልጅ ቢሆንም ሚስት ላያገኝ ይችላል። ቤትና ባለጸግነት ከእናት ከአባት ይወረሳል። መልካም ሚስት ግን ከእግዚአብሔር፣ ሚስት አይደለም ደግሞ መልካም ሚስት። አንዳንዴ እኮ ጠልፎም ያገባል። እግዚአብሔር ያልሰጠውን ያገባል። እግዚአብሔር ያልሰጠውን ገብረ ሚካኤል ሆኖ ፍቅር ከያዘው ፋጡማን ያገባል። ችግር የለም። ምን ነው ስትሉት ዋናው ፍቅር ነው፣ ችግር አለ ብሎ ይገባል። ግን ከ3 ዓመት በኋላ ፍርድ ቤት ናቸው። እግዚአብሔር የሰጠውን ትዳር ያፋታል? ሞኝ ነው እግዚአብሔር? እና ሚስት አለ። መልካም ሚስት ግን ከእግዚአብሔር ዘንድ ነው የሚለው እግዚአብሔር ቃል። ሚስት ከሰው ሊመጣ ይችላል። መልካም ሚስት ግን ከእግዚአብሔር ዘንድ እና ሴት ሞልቷል የሚል አስተሳሰብ ብዙ የኢትዮጵያ ወንዶችን ተጭኗቸው ነው የሚገኘው ማለት በዚህ ዘመን። ሌላው አራተኛው የወንዶች ልክ ያልሆነ አስተሳሰብ ምንድን ነው? የምትሆነኝን እስቲ ሞክሬ ላግባ የሚሉ አሉ። እና ምርጫ የሰፊውን እድል ስጡኝ ይላሉ። እና ሞክረው ሞክረው ስላችሁ እስከ መጨረሻ ሞክረው ነው ማግባት የሚፈልጉት። አንድ ሴት ሲፈልጉ በመጀመሪያ መስፈርታቸው ምንድን ነው? አብሬሽ መተኛት አለብኝ ብለው ይጠይቃሉ። ምክንያቱም አያ ወደፊት አብረን መሆናችን በምን አረጋግጣለሁ? እና ይሄ ሰውዬ ከማን ጋር ሊተኛ ይችላል? ከሰው ሚስት ጋር ሊሆን ይችላል የሚተኛው። እግዚአብሔር ቃል ደግሞ ማመንዘር እንደሆነ ይነግረናል። ሰው ከራሱ እግዚአብሔር ከሰጠው ውጭ ወደ የትኛውም ሴት ከተመለከተ ካሰበም ያመነዘረ ይላል የጌታችን ትምህርት። እና ቤቱን በአሸዋ የሚሰራ ማለት በማመንዘር ቤቱን የሚሰራ ሰው አለ። ከአንዷ ጋር ይተኛል፣ ባለጌ ናት አትረባም ይላል። እሷ የዋህ ናት ትዳር ነው ብላ አስባ በቃ እንዲያገባት ብላ ትተኛለች አብረው ይንቃታል። እንዲህ አድርጎ ከሺዎቹ ጋር ተኝቶ ድንግል ማግባት ይፈልጋል። ትክክል ነው። ሚስቴ በቃ ድንግል የሆነች ሴት ማግባት አለብኝ ብሎ ደግሞ ያስባል። እንዲህ አይነቱን ሰው ምንድን ነው የምትሉት? ምን አይነት ስም እናውጣለን? የብዙ ወንዶች ወጣቶች ችግር ነው። ህጋዊ አንዳንድ ጊዜ ኃጢአት ህጋዊ ቦታ ይዛል። በቃ በደንብ በሮም ቄሳር ዘመን ጣዖት ማምለክ ህጋዊ እንደነበረ ማለት ነው። ዝሙት በእኛ ዘመን ህጋዊ ነው። በቃ አንድ ሴት ልጅ አስነውሮ ክዶ መሄድ፣ ስልኳን ዘግቶ አጥፍቶ እንዲሄድ፣ ስታለቅስ 20 ብር ሰጥቶ አስወርጅበት ብሎ መጥፋት በቃ ህጋዊ ነው።